ቅዳሜ ከሰዓታችን የኩሽና ሰዓት ላይ ደርሰናል። እኔና ዮናስ ዛሬ ኩሽናችን ባዶ ነው፣ ውጭ መውጣት አለብን፣ ምንም የሚል ምክንያት የለም። ፒሳ ለሚወዱ ሰዎች በተለይ ዛሬ ፒሳ ልንሰራ፣ ልናሰራ፣ ልንበላ ስቱዲዮአችንን ሙሉ አድርገን የኩሽና ሰዓታችን ላይ ደርሰናል። ከዴቦኔርስ ፒሳ ጋር ማለት ነው። ለመብላት ለመስራት ዝግጁ?
በጣም ዝግጁ። እኔ ደስ አዎ፣ በጣም ሁለታችንም ዝግጁ ነን።
ሁለታችሁም ዝግጁ?
እንደምትመለከቱት ነው ፒዛ በፒዛ ሆኗል ዛሬ kitchen ኣችን። ሰሞኑን ጸጌ አሳስታኝ ነበር እያወጣች የተለያየ፣ በእርግጥ ጥሩ ነበረ።
Kitchen ኑ ባዶ ነው፣ ምንም የለም፣ እንውጣ እያለን እንወጣ እየወጣ ነበር።
አስቤዛ እየጨረሽ አስቸግረሽኝ።
ዛሬ
ዛሬ ሙሉ ነው አይደል? ሼፍ መንጌ በጣም ሼፍ መንግስቱ ይባላል። እንግዲህ ፒዛ እና ሌላ ደግሞ በኋላ እንደምንሰራው የምግብ አይነት ይኖራል።
ላዛኛ አለ።
ላዛኛ ስሟ ራሷ ደስ ሲል ላዛኛ ጥሩ ነው። መልካም።
በተለይ ከቅርብ ጊዜ ወዲህ እንግዲህ ከተማችን ውስጥ ዴቦኔርስ ፒዛ በጣም እየታወቀ branch ኦቹንም እያሰፋን ያለው ከዴቦኔርስ ፒዛ ሼፍ መንግስቱ እንኳን ደህና መጣ። እዚህ ጋር በጣም ብዙ አይነት የፒዛ አይነቶች ይታዩኛል። የትኛውን ነው የምታሰራን? ስማቸውስ ምን ምንድን ነው?
ይህ ብቻ አይደለም እኛ ያለን ፒዛ፣ ይሄ ገና አንድ ከሱ ማለት ነው አንድ አምስት ስድስት አይነት ነው ያመጣ ነው። ከዛም ሌላ አይነት ፒዛ አለ ማለት ነው። ብዙ አይነት ፒዛ አሁን እዚህ ጋር chicken mushroom የሚባል ፒዛ አለ። Chicken and mushroom አሪፍ ፒዛ ነው፣ ጣፋጭ ነው። በዲቦኔር ሶስ ነው የሚሰራው ማለት ነው። ሁለተኛ እዚህ ጋር special ፒዛ አለ። አሁን እኛ የምንሰራው ማለት ነው። Cream decker ይባላል። ይሄ ሁለት አይነት size ነው ያለ። አሪፍ ፒዛ ነው። ለ family የሚሆን፣ ለ single የሆነ ሰው ብቻውን ከፈለገው ይሆናል፣ እንደፈለግሽ ይሆናል ማለት ነው። ሶስተኛ አይነት ደግሞ እዚህ ጋር double crust የሚባል ፒዛ አለ። እሱ ደግሞ በሁለት አይነት ነው የሚሰራው። Double crust እዚህ ጋር triple special ፒዛ ነው ማለት ነው። ይሄ triple ይባላል። የሚበስል ሶስት ተደራርበዋል ማለት ነው።
ሶስት ነው? ተደራርቦ ነው።
አሪፍ አይነት ፒዛ ነው የምንሰራው። ይሄም ሶስቱ አይነት ፒዛ አሁን ሁለት አይነት ነው የምንሰራው። በ chicken ና በ meat ነው የምንሰራው ማለት ነው። Something meat የሚባል ፒዛ ነው ያለ። ሁሉም meat ነው። ይህም ማለት እንዳያችሁት የተለያየ አይነት ፒዛ ነው። የፈለግሽው አማራጭ፣ የፈለግሽውን ፒዛ፣ የፈለግከው ጣዕም ማግኘት ትችላለህ ዲቦኔርስ ማለት ነው። መጨረሻ እዛ ጋር ያለ Four Season የሚባል ፒዛ ነው ማለት ነው።
Four Season።
Four Season አዎ። እሱ ደግሞ vegetable እና meat የተቀላቀለ ፒዛ ነው። በጣም አሪፍ ፒዛ ነው። ሁሉን እንደምታዩት ያው በጣም የሚያምር ፒዛ ነው ያለ ማለት ነው።
ያው እንግዲህ ዮኒ እያየ ነው አይደል?
እንዴ አይን ይጠግባል እኮ ይባላል። ጠግቤ ያለው ነው። አሁን በኋላ አንቺ ነሽ የምትበይው የምትቀምሺውም ጸጌ።
ገና ስትቀምሰው ደግሞ ሌላ ነገር ነው።
እኔ በአይን ጠገብኩ መንጌ።
ስትቀምሰው ደግሞ ሌላ ነገር ብዙ አይነት ሶስ ስላለው በጣም እንትን ይመችሃል ማለት ነው።
በጣም።
ስለዚህ ሼፍ አሁን የትኛውን ፒዛ ነው የምታሰራን ዛሬ? እዚህ ጋር የተለያዩ ነገሮች አሉ ፒዛ ለመስራት የሚያስፈልጉ ምን ምንድን ናቸው?
አሁን እዚህ ያመጣ ነው for example ማለት ነው። ሁሉም አይደለም።
አዎ እሺ።
የተለያየ አይነት አሁን ለምሳሌ እዚህ ጋር onion እንጠቀማለን፣ ሰላሚ እንጠቀማለን፣ pepperoni፣ ሰላሚ፣ እዚህ ጋር meat እንጠቀማለን፣ beef እንጠቀማለን፣ mushroom፣ እዚህ vegetable አለ፣ እዚህ ጋር cheddar cheese አለ። Cheese ሶስት አይነት አራት አይነት cheddar cheese ነው የምንጠቀመው ከሞዘሬላው ጋር ማለት ነው። እነዚህ ነገሮች አሁን ዛሬ የምሰራላችሁ something meaty የሚባል ፒዛ ነው የምሰራላችሁ።
ያችኛዋን ማለት ነው።
ያችኛዋ።
እችኛዋን።
አዎ፣ something meaty በጣም ተወዳጅ ፒዛ ነው። ሊጥ አለ የተዘጋጀ ማለት ነው። እኛ የምናዘጋጀው አቦካካ አለው። ይሄው የተደራጀበት እንትኑ በጣም አሪፍ ነው ማለት ነው። ስታንዳርድ አለው ማለት ነው። እንደዚህ አድርገን ነው የምናዳምጠው።
ይሄ ለቤተሰብ ይሆናል ያልከው ማለት ነው።
ይሄ ለቤተሰብ ይሆናል። አዎ፣ ለሁለት ሰው share አድርጎ ሶስት ሰው በአንድ share አድርጎ እንትን ማድረግ ይችላል ማለት ነው። ከባድ ነገር አይደለም።
ለአንድ ሰው ግን ይመከራል ሼፍ መንጌ አንድ ፒዛ?
ከራበ አዎ፣ ከተራብክ ምንም ችግር የለውም።
ተፈቅዷል።
አይከብድም።
ተፈቅዷል።
እንደዚህ እናደርገዋለን። በልምድ የመጣ ነገር ነው። መሞከር ከፈለጋችሁ ትችላለች።
አዎ በጣም ሲጸጌ መጀመሪያ
ይሄ ነገር ዮኒ አንተ ነህ ባለፈው የከበደ የጨጨብሳው ትዝ አለህ?
የጨጨብሳው ጊዜ አቦታይ።
አቅቶሃል።
እና ሞክር። አሁን ready ነው፣ ዝግጁ ነው ማለት ነው።
ዱቄቱ ለምንድን ነው መሀል መሀል ላይ
ዱቄቱ እንዲያስተካክለው፣ ፒዛው እንዲያስተካክለው ሊጡ ማለት ነው። አሪፍ እንዲሆንልህ የፈለግከው size እንድታመጣ ማለት ነው። አሁኑን size ኡ screen አለ፣ እኛ screen እንጠቀማለን።
አዎ። ሴት ላግዝህ።
አይከብድም።
ቦታ አዎ ርቀትን ጠብቅ።
ርቀትህን ጠብቅ። እሱ ዋና ነገር ነው።
በጣም ሼፍ መንጌ።
እሺ፣
ጸግዬ ባለፈው አልቻልክም ብለሽኝ ነበር።
ግን ልምድ ይኖራል ብዬ አስባለሁ። እስቲ ሞክር።
ምን መሰለሽ ዱቄቱ ራሱ በተን በተን አበታተኑ ራሱ የሆነ style አለው።
ሳይበዛ ደግሞ ከበዛ ደግሞ እንትኑ
ዱቄቱን
እሺ፣ እሺ፣ እፍ እንዳልል ካሜራው እንዳላበላሽ ብዬ ነው እንጂ።
አዎ ጣዕሙ እንዳይቀይረው።
ሼፍ ፒዛ አሁን ሁሉም ሰው በየቤቱ ሆኖ መስራት ሊፈልግ ይችላል። ያው size ኡንም አነስ አድርጎና ይሄ መዳመጫ ላይኖረን ይችላል ምናልባት ቤት ውስጥ እንደዚህ።
ይሄ ሁሉም ቦታ ይገኛል እኮ መዳመጫው ማለት ነው። ይሄ አሁን ገበያ ላይ ከፈለግሽ እንደዚህ አይነት ሌላ አይነት size ኦች መዳመጫ ይገኛል እኮ።
እንጂ የግድ ነው ያስፈልጋል። በቃ ለፒዛ ይሄ
ያስፈልጋል። አዎ ሊጡ እንደፈለግሽው እንድታደርጊው ማለት ነው። ትልቅ እንዳይሆን እንዳያንስ፣ እንደዚህ አሪፍ እንዲሆንልሽ ፒዛው ደግሞ ሲበስል ለራሱ እርሾ ስላለው እንደዚህ ማድረግ አለብሽ።
አቤት።
አስተካክል።
አሁን በጣም አሪፍ ነው እንደዚህ ማለት ነው። አዎ ከዚህ እንዳይጨምር።
ሼፍ መንጌ ደግሞ እዚህ አድርሼዋለሁ።
አዎ።
መላ በለው ደግሞ።
አሁን ይሄን ነገር ready ነው ማለት ነው።
Ready ሆነ።
አዎ ready ሆነ።
ጸጌሽ
Spiker እናደርገዋለን ማለት ነው። በዚህ እናስተካክለዋለን ማለት ነው። ሊጡ እንዲዘጋጅልን እንደዚህ እናደርገዋለን።
እንጀራ መሰል አሁን አይደል? ጸጌ?
አዎ እንደሱ አይነት ነው።
አይን ኖሮ።
ከዛ እንደዚህ እንቆርጠዋለን።
አሃ።
እንደዚህ ቆርጠ
በደንብ ክብ
ለመስራት ተዘጋጅተዋል ማለት ነው።
Perfect circle እኮ ነው ያደረገው። ከልምድ የሚመጣ ነገር።
Circle መሆን አለበት።
Wow።
እንደዚህ አሪፍ ሆኖ ያው አሁን ፒዛው እንሰራለን ማለት ነው።
እሺ።
ፒዛው መጀመሪያ የምናደርጋለን በፒዛ tomato እንሰራለን። እዚህ ጋር ፒዛ tomato አለ። አዎ።
የተፈጨ ቲማቲም ነው ድልህ ነው?
የተዘጋጀ የኛ ድርጅታችን የምናዘጋጀው የሆነ አለን የምናደርግበት ማለት አዎ የቤቱ special ነገር የምናደርግበት አለ።
የቤቱ special።
መጀመሪያ እሱ ነው የሚቀባው።
አዎ መጀመሪያ እሱ ነው የሚቀባው ማለት ነው። እንደዚህ አድርገን
ስለዚህ ይሄ የእንጀራው ጠቃጠቆ ራሱ እንትኑን አይደለ?
በደንብ ውስጡ እንዲገባ
አዎ እንዲገባ።
ጸጌ?
ከዛ ሌላ ነገር ደግሞ oven ሲገባ ሲበስል እንዳይነፋ እንደ ዳቦ እንዳይሆን ማለት ነው። ይህንን እንትን ያደርገዋል። ከዛ ሌላ ነገር ደግሞ ባክቴሪያውን እንዲመቸው እንትኑ ሊጡ እርሾ ባክቴሪያ አለው ማለት ነው። እንዲመቸው ለሊጡ እንደዚህ አሁን ይሄንን ማለት ይሄ ማለት ነው። አየው እንደዚህ ጋር እንዴት እንደተነፋ ይሄ እንዲመቸው ማለት ነው።
አዎ አዎ።
ሊጡ ተዘጋጅተዋል ማለት ነው።
እዚህ ደግሞ ጸጌ፣ ሼፍ ጸጌ ቦታሽን ይዘሻል።
አዎ እንግዲህ አዎ እዚህ ጋር የምናያቸው ፒዛዎች አሉ። በጣም ነው የሚያምሩት ሲታዩና እሱን እየሰራን ነው፣ እየተጋገዝን ነው። ሊጡ ላይ ያግዘኛል። አሁን እንግዲህ እዚህ ጋር የሚያስፈልጉትን ነገሮች እያደረገ ነው።
አዎ መጀመሪያ የምንሰራው ፒዛ ያው እንዳልኩሽ ሰምስሚቲ ነው ማለት ነው።
እሺ።
ሰምስሚቲ መጀመሪያ በሰላሚ pepperoni እንጀምራለን።
እቺ እንደዚህ ትደረደራለች።
አዎ እንደ ሰዓት አድርገሽ ስምንቱ በኋላ ሲቆረጥ አይደለም እዚህ ጋር ታደርጊዋለሽ።
ዙሪያው እንደ ሰዓት።
እንደ ሰዓት አንድ ስምንት piece ብቻ ነው የምታደርግበት።
እሺ። እዚች ጋር
አዎ፣ አሁን 6 ሰዓት አደረግሽ ላይ 12 ጨረስሽ። ጥሩ። አሁን 9 እዛ አድርጌ በዚህ በኩል
እዚህ ጋር
አዎ በዛም በኩል ታደርጊዋለሽ።
3 ሶስት
ይሄ ደግሞ እንደዚህ የሚደረገው በኋላ ሲቆረጥ ስምንት piece ነው የሚቆረጠው።
ጋር
እንደዚህ ሆኖ ስምንት piece ይቆረጣል። በየ slice ኡ አንድ ይደርሰዋል ማለት ከዛ ሚኮን እንጨምራለን።
አንድ አንድ ይደርሰዋል።
እንደዚህ መነስነሱ አይደለ?
እንደዚህ እንጨምራለን። አዎ እኛ የምንጠቀመው cup አለን ማለት ነው።
ኒኮን።
አበዛሁት ሼፍ?
ጨምሪበት ትንሽ።
ትንሽ ልጨምር?
አዎ ችግር የለም።
እሺ በቃ።
አዎ በቃ አሁን ዳርዳሩ ብታደርግበት ይሻላል ማለት ነው።
ዳርዳሩ እንደዚህ እዚህ ጋር
ዳርዳሩ ላይ
ቅርጡ እንደዛ እዛው ነው የሚመጣልሽ ዳርዳሩ ሲሆን። ከዛ ሶስተኛ ነገር beef ground beef እንጨምራለን።
ከዛስ? ይሄንንም መነስነሳል።
አዎ
በቃ።
ይበቃል።
ከዛ መጨረሻው ነገር ሶሱ ጣዕሙ የሚመጣልሽ በሶሱ ነው ማለት ነው።
cheese ያኛው Cheese ኡስ?
ይሄ አዎ barbecue sauce ይባላል። Cheese ኡ መጨረሻ ነው
Cheese ኡ መጨረሻ ነው።
Cheese መጨረሻ።
ይሄንን ላድርግበት አሁን።
አዎ
እኔ ግን መጨረሻ መጀመሪያ አውቃለሁ እንደማለቴ
በደንብ ጫና አድርጊ።
አይ ጥሩ ነው።
ይሄ ሁሉ ነገር መጠየቅ አልነበረብኝም።
አይ ጥሩ ላይ ነሽ ጸጌ።
አሁን ወደ ውስጥ ግቢ፣ ወደ ገባ አዎ እንደ እንጀራ አድርገሽ ሳይበዛ ግን።
እንደ እንጀራ?
አይ አታብዢ ጸጌ።
እሺ አሁንስ?
ትንሽ ትንሽ ወደ ውስጥ ወደ ውስጥ በቃ ደርሰሻል።
በዛም እኮ እንጀራሽን እያየን ነው። ጥሩ ነው። አሰጋገር
አሁን ፒዛው ሰምስሚት የሆነ ማለት ነው። አሁን ይታያል።
Something meat።
ከዛ መጨረሻው ነገር mozzarella cheese
እሳት ውስጥ Cheese ኡን ልነስንስበት።
ዋናው ለሱ አስፈላጊው ነገር ሊጡ ነው። ሊጡ ማለት እንደምትፈልጊው እንትን ታደርጊዋለሽ፣ እንደምትፈልጊው የሊጡ ጣዕሙ እንደፈለግሽው ማድረግ ትችያለሽ ማለት ነው።
አዎ size ኡ ተለቅ ካለ ለብዙ ሰው፣ አነስ ካለ ለትንሽ።
እሱ ከተቻለ የቀረው ነገር ሁሉም ቤት ውስጥ መስራት ይቻላል።
አዎ።
ሰዓቶችን ሸፈንቻቸው። ስንት ሰዓት ሆነ ጸጌ?
ዳር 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 አድርጊው።
አይታይም አሁን። አሁን አይታይም። ዳር ዳር እዚህ ጋር እዚህ ጋር እንዴት ነው?
ዳር ዳሩ አዎ ይበቃዋል።
Cheese ኡ በቃዋል።
አዎ ይበቃዋል።
ዴቦነርስ ፒዛ እንግዲህ ፒዛ እያሰራን ነው ዛሬ። እስካሁን ድረስ ያለውን ሂደት እንግዲህ አይተናል። እዚህ ጋር ደርሰናል። አሁን የሚያስፈልገው ይሄ ፒዛ እሳት ነው አይደለ? Oven ውስጥ ይገባል። ማናችንም በቤታችን በምጣድም ይሰራል። በነገራችን ላይ አሁን አሁን በመጡ ምጣዶች ያው ሙቀት ስለሚያስፈልገው በቤት ውስጥ ባለን oven ሊሆን ይችላል፣ ምጣድ ሊሆን ይችላል። እዚህ ጋር ከደረሰ በኋላ እሳት ነው የሚያስፈልገውና አሁን ፒዛችን እሳት ውስጥ ሊገባ እዚህ ደረጃ ደርሷል እና oven ውስጥ እንከታለን። በእናንተ ምን ያህል ሙቀት ነው የሚያስፈልገው ሼፍ?
አሁን እዚህ የቤት oven ነው normal እያዩ በየ5 ደቂቃ እያዩ ማብሰል ይችላሉ ማለት ነው። በእኛ ግን 250 ዲግሪ ሙቀት ያስፈልገዋል በእኛ ፒዛ ሲሰራ ማለት ነው።
ያንን ደግሞ በ4 ደቂቃ ሊበስል ይችላል። በ4 ደቂቃ ነው የሚበስለው። 250 ዲግሪ ሙቀት ካገኘ ይበስላል። በቤት ግን ስለሚለያይ oven ኑ በየ5 ደቂቃ እያዩ ማብሰል ይችላሉ።
የእናንተ በ4 ደቂቃ ይደርሳል።
በ4 ደቂቃ ይደርሳል።
ያው አስተማማኝ ነው። ፈጣን ናቸው። እያዘዛችሁ መከስከስ ብቻ ነው። ደግሞ በረድ ስለሚል ቀዝቃዛም ስለሆነ ሐምሌም ስለሆነ ፒዛው ሞቅ ያደርጋል። ጥሩ ነገር ነው። በ4 ደቂቃ። የጸጊ ደግሞ በስንት ደቂቃ ይደርስ ይሆን?
አሁን ፒዛውን ደርሰዋል ማለት ነው። ይኸው አበሳሰሉ እናወጣዋለን።
እሺ፣ something
Spatula ተጠቅመን
የምንጠቀመው spatula ማውጫዋ ነች አይደለም?
አዎ።
ማውጫ ፒዛችን ደረሰ።
እንደዚህ እናወጣዋለን።
ብስንካ አየሽ አይደል? Size ኡ ልክ ነው የመጣ፣ perfect ይለዋል ፈረንጅ።
ተዘጋጅተዋል። እንደዚህ በስለዋል እንደምታዩት። ከዛ እንቆርጠዋለን። አቆራረጥ cutter እንጠቀማለን። ሁሉም አንድ አይነት እንዲሆንልን አንዳንድ slice አሁን መብላት ትችላላችሁ።
አንዳንድ ብቻ?
ከፈለጋችሁ ሁሉም እናንተ ነው እኮ የተሰራው።
አንዳንድ ብቻ።
አሁን እንደዚህ እናደርገዋለን።
ለጸጊ ሩብ ጉዳዩን አድርግላት ቅድም። እሺ።
የተባረከ ይሁን።
አሜን።
እናመሰግናለን።
ከነበረከ ጸግዬ።
ዮኒ፣ እኔ በማንኪያና በቢላ መብላት ብዙ አይመችኝም።
Okay። እኔ አስተዳደግ የፈረንጅ ሀገር ነው። በቃ ይሄ ማንኪያና
እኔ ፒዛ እንደዚህ አንስቼ መብላት
በእጅ መብላት ትችላላችሁ።
እንደ ልምድ ነው። በእርግጥ ብዙ ሰው ፒዛን
እኔ እንደዚህ መብላት ነው
አዎ።
በእጅ ለ variety እንዲሆን
እሱም በብዛት እሱ እንደሱ መብላት ትችላለህ። በእጅ መብላት ይመቻል። በእጅ ነው የሚመቸው ማለት ነው።
እንብላ ይባላል ግን መጀመሪያ እንብላ።
ጎሽ፣ ትልቁ ነገር ብለሻል አይደለ? እንብላ ብለናል።
ፒዛችንን።
እንዴት ተገኘ ፒዛውን?
ይገርማል። እኔ ስለሰራሁት ይሁን እኔ ስለቀመምኩት ይሁን አላውቅም፣ በጣም ነው የሚጣፍጠው። እውነት ዮኒ ቅመሰው፣ እየበላ ነው። ፒዛ የምትወዱ ሰዎች እንግዲህ።
አይ ምግብን ለማጣጣም አፍሽ ውስጥ በሙሉ በደንብ ታጣጥሚውና ስትውጪው ወደ መልእክቱ እንገባለን። አሁን መልእክቱ ልቀጥል።
ደግሞ ቶሎ ቶሎ የሚደርስ በጣም አዎ።
ቀጥል።
በእውነት በጣም በጣም ቆንጆ ነው። በጣም የተለየ taste ነው ያለው። የተለየ taste ነው። አሁን ከጸጊ እጅ ነው እንዳልል በሹካና በማንኪያ የበላሁት፣ በቢላና በሹካ እንዴት ይሻላል? ከአንቺ እጅ ነው ይሆን?
ከኔ እጅ ይመስለኛል።
ከእጇ ነው። አዎ፣ ሼፍ መንጌ በጣም በጣም ቆንጆ ፒዛ ነው።
እኛ ደግሞ ሌላ አሰራራችን እንደዚህ አይነት ፒዛውን ስንሰራ ከሱ ጋር ሌላ አይነት አማራጭ እንሰጣለን። አሁን ይሄንን ፒዛ ሁሉን እንደምታየው ያለ normal ፒዛ ነው ማለት ነው። ለጾም የማይሆን ፒዛ ነው። እኛ አሁን በስራ ድርጅታችን የጾም ፒዛ specialty ብቻውን የሚሰራ ከሱ ከዚህ ጋር የማይቀላቀል ፒዛ አለን ማለት ነው። Even oven ላይ አበሳሰሉ ለራሱ ብቻውን የሚበስል ማለት ነው። የጾም fasting ፒዛ እንለዋለን። እሱ ለራሱ እንደ አምስት ስድስት አይነት ፒዛ አለ። ሌላ ደግሞ side አለን። Side ከሱ ጋር የሚመጣ ድንች አለ፣ wing አለ፣ ፓስታ አለ። ብዙ አማራጭ እንሰጣለን ዲቦኔር ስትመጣ ማለት ነው።
Wing የሚባለው ያልከው የትኛው ነው ማለት ነው?
Wing ማለት ይሄ ነው፣ የዶሮ ክንፍ normal፣ chicken roll አለ፣ ድንች አለ፣ ሁሉም ብዙ አማራጭ አለ ማለት ነው። ይህን ፒዛ እየበላ ይህንን መቅመስ ትችላለህ። አሁንም መቅመስ ትችላላችሁ ማለት ነው። እንዴት አድርገን በራሳችን ሶስ ነው የምንሰራው። ሁለት አይነት ሶስ ነው የምናደርግበት። ጣፋጭ ከፈለግ spicy sauce እናደርግበታለን ማለት ነው። የራሳችን ሁሉም ድርጅታችን ሁሉ ነገር አለ። የፈለገው ጣዕም መፈለግ ከፈለግ እዛው ይገኛል ማለት ነው።
Wing ጓ ልቅመሳት።
ትቀምሳለህ።
ጸጌ busy ነች። Wing ጓ chicken wing።
አዎ።
አይ ፈረንጅ ነው ግን ጥሩ ነው። በጣም በጣም ቆንጆ ነው። ፒዛውም በጣም አሪፍ ነው። ጸጌ አብረን የሰራ ነው ልበል አሁን?
አዎ፣ አብረን እኔ እስካሁን ድረስ እየበላሁ ነው። እኔ ፒዛውን በጣም ወድጄዋለሁ።
በጣም ቆንጆ ነው።
ላዛኛውንም ግን ሰርተን መብላት ስላለብን ይሁን አንድ slice ይበቃል።
መልካም። ፒዛችን ይህንን ይመስል ነበር። በቀጥታ ወደ ላዛኛው እናልፋለን። ሼፍ መንጌ ስለ ፒዛውና አጠቃላይ ስለሆነው እዚህ ስለ ገለጻ በጣም እናመሰግናለን።
እናመሰግናለን። ችግር የለውም።
ክብረት ይስጥልን። ወደ ቀጣዩ እናልፋለን።
እዛው kitchen ኣችን ውስጥ ነው ያለነው። የአሰላለፍ ለውጥ ብቻ ነው ያደረግነው። በዚህ በአሰላለፍ ለውጥ ውስጥ እግረ መንገድም የምግብ አይነትም ለውጥ አለ። ሼፍ ብርሃኔ ናት አሁን ቦታውን የያዘችው። ተከላካይ ላይ ነሽ፣ አጥቂ ላይ ነሽ፣ በረኛ ላይ የቱ ጋር ነሽ?
ዋናው ላይ።
ዋና። አቤት አቤት ሼፍ ብርሃኔ።
መጀመሪያ ያው ፒዛችን ተተዋውቋል። ቀጥሎ እንግዲህ ዛሬ የምናስተዋውቃችሁ ስለ ላዛኛ በጣም በጣም ሰዓት እና ጊዜ የማይመጥነው ምግብ ነው። ጠዋት፣ ማታ፣ ከሰዓት የሚባል ሰዓት የለውም። እንግዲህ ወደ አሰራሩ እንሂድ።
መልካም።
አዎ፣ በቁርስም በምሳም መክሰስም እራትም ልንበላው እንችላለን።
ምንም ሰዓት አያስፈልገውም። አዎ እሺ።
ሼፍ፣ ላዛኛ ለመስራት የሚያስፈልጉ ነገሮች አሉ አይደለ?
አለ። አዎ።
ክሬሙ አለ እዚህ ጋር፣ ሶሱ አለ።
ሁሉ ነገር አለ።
እስቲ እነሱን በትንሹ
ላስተዋውቅሽ። Okay፣ ይሄኛው cream sauce Debonairs cream sauce ይባላል።
ምናልባት አሰራሩ
ይቻላል። Milk አለው፣ የገበታ ቅቤ አለው፣ cream cheese አለው እና ማጂ ቢጫው አዎ እሱ አለው።
መጨረሻ ላይ።
በጣም ትንሽዬ ብዙም እሳትን ሳይንቀው ሞቅ ነው። ይሄ ደግሞ Debonairs beef sauce ይባላል። ይሄኛው ደግሞ cheddar cheese፣ parsley፣ provolone እና ይችኛዋ ደግሞ olive ናት።
Olive ናት።
አዎ እንጠቀማለን። ያው እንግዲህ ወደ ስራው እንሂድ ማለት ነው።
መልካም።
አሁን እዚህ ጋር olive የምጠቀመው ትንሽዬ እንዳይዝብኝ ነው ይችኛዋ ላይ ማለት ነው። ያው የምናደርገው አምስት layer ነው የምናደርገው።
አምስት ወደ ላይ።
አዎ አምስት ወደ ላይ።
ድርብርብ።
ብዙ ጊዜ ግን ላዛኛ ሲሰራና oven ውስጥ ሲከተት በየቤቱ ሲሰራ ትንሽ ጎድጎድ ባለች ሳህን ነገር።
አልሙኒየም አለን። እሱም አልሙኒየሞች አሉ እነዚህ ለ takeaway እቃ የሚሆኑ ይቻላል። እነሱ እንትን use and throw ስለሆኑ ችግር የለም እንዳለ ይገባል ማለት ነው።
በሸክላ ሳህን ብትሆን ተደራርቦ ጎድጎድ ባለች ነገር።
አዎ ይቻላል። ይገባል።
አሁን ግን በእሷ ነው የምናስገባው።
አሁን ለማሳየትም አዎ ያኛውንም አለ ሁለቱም አይነት ለ delivery የሚሆን ለዚህኛውም አሁን ቤት ቶሎ ቶሎ ሰርቼ ልብላ ብትይ ይቻላል ማለት ነው።
በጣም በፍጥነት ለአንድ ሰው።
ኧረ በጣም ይቻላል።
ጸጌ ግን አሁን ከምትናገሪያቸው ነገሮች የገቡኝ ተጠቃሚ እንደሆንሽ ነው። ቤት ብዙ ጊዜ ትሰራለሽ? እንደዚህ?
አንዳንዴ።
ልበል ወይስ አልበል?
አይ በል ድፈር።
ብያለሁ።
ምንም እንዳትፈራ።
ጸጌ ላዛኛ በየአይነቱ አልፈር እንዴ
ምንም እንዳትፈራ። አልፎ አልፎ ነው ግን።
እኔ ስራዬ መቁጠር ብቻ ነው። አሁን አንድ ሁለተኛ ሊገባ ነው።
የመጀመሪያውን ከ cream cheese እንትን olive እናረኩኝና ላዛኛውን አደር ከዛ በኋላ cream cheese ኡን ከዛ beef sauce ኡን ታደርጊያለሽ። ከዛ provolone በመሀል እየጨመርን ነው የምንሰራው። ለምን ጣዕሙን ይዞ እንዲሄድልን ማለት ነው። አሁን ይሄ አንደኛውን ሁለተኛውን ጀመርን ማለት ነው።
አዎ።
ስንት layer ነው?
አምስት።
አምስት layer ነው።
አዎ።
ቆጠራ ላይ እኔ ነኝ። አይዞሽ።
ላዛኛዋን እናገኛለን አይደል?
አዎ በየሱፐር ማርኬቱ አለ። ቤትም ለመስራት እንደተያያዘ እንዲወጣልን ስንፈልግ አሁን ሶስተኛ ላይ ደግሞ provolone እናደርጋለን።
Provolone።
በጣም ነው የሚጣፍጠው። በጣም።
አጓጓሽኝ በጣም።
አሁን ደግሞ ይሄኛው አራተኛ።
አሁን እንዳትረሺ ጸጌ።
አራተኛ። አንድ
እንደዚህ ሊያዝ እንዴ?
አሁን እዚህኛው ላይ ይሄኛው አምስተኛው ላይ ደርሰናል።
ስለዚህ መጨረሻ ላይ
አሁን Provolone ው ከዛ ደግሞ ይችኛዋ cheddar cheese ትባላለች።
Cheddar cheese።
Color ኡም በጣም ነው የሚያምረው። እንግዲህ ሳታግዢኝ ሰራውኝ። እንግዲህ ዛሬ ዮኒ ነው የሚበላው።
አዎ
አይገርምሽም?
አይ ለመብላትማ እኔም አለ።
ኧረ ተይ።
ዝም በይ፣ እስካሁን ድረስ እያየሁሽ ነበር እኮ።
እሺ።
እሺ።
እንግዲህ oven ኣችን ሞቋል። እንግዲህ oven ኣችንን ሰዓቱን ያው እንደኛ እንደ ስራ ቦታ oven እና ይሄ የቤቱ ይለያያል።
ይለያያል። አዎ። እሳቱን ከላይም ከታችም አድርጎ
አዎ መጠኑን እያየን እንዳያርብን cheese ኦቹና provolone ሲቀልጥ ይታያል እና በጣም ጥሩ መልክ ሲያመጣ እናየዋለን ማለት ነው።
እንዴት ነው? ምን እየደረሰ ነው?
እንግዲህ ያው ደርሷል መሰለኝ።
አዎ።
ጸግዬ ይውጣ እንዴ?
አዎ ይውጣ። እኔ እኮ እንደውም በጣም ቆየ።
ጓጉተሻል አይደለ?
አትበይም ተብለሻል እኮ።
ኧረ አጨክንም።
በጉልበት ከሆነ ነው እንጂ።
አጨክንም።
የሚያምር color
ላዛኛችንን አየዋ።
በጣም ነው የሚያምረው። እነዚህ ደግሞ side ኦቹ ናቸው። ላዛኛችን ደርሷል። እንግዲህ ለዮኒና ለጸግዬ ልናቀምሳቸው ነው። እንግዲህ
ለጸጌ በርከት ያለው
በጉጉት እየጠበቀ ነው።
በጣም በጣም ዮኒ በጣም ጓጉቷል ለመቅመስ።
በጣም በጣም።
ጸግዬ እንዴት ነው? በዛ ይበል አነስ ይበል?
አይ
ቤት ያፈራው ነው።
ትንሽ ናት ብዬ ነው ከዚህ ላይ
እስቲ ቅመሱና taste ኡን እንግዲህ ለእናንተ እና garlic bread ኡ እስቲ ይኸው ጸግዬ potato ቤት የዲቦኔርስ potato ነው።
ይሄስ
በጣም ነው የሚጣፍጠው። በጣም
ቅድም ፒዛ ራሳችን ያው ተሳትፈን ነው ሰርተን ያበላ ነው።
እውነት ነው።
አሁን ግን ሼፍ ብርሃኔ የራሷን ሰራችሁና በሼፍ ሲሰራና በእኛ ሲሰራ ይለያያል
እውነት ነው። አይደለ? በጣም።
ሲንቀምሰዋለን።
እስቲ እንቅመሰው። ለማንኛውም
ማን አልሽኝ ስሙ?
ላዛኛ።
ለምን መሰለህ በአንቺ አንደበት ሲነገር ደስ ይለኛል።
አይደለ?
ሰምቼ ከዛ በኋላ ላጣጥመው እኮ ብዬ ነው።
ሼፍ
ነው እንዴት ነው ጸግዬ?
በጣም ነው የሚጣፍጠው። እኔ እንዴት ብዬ እንደምገልጸው አላውቅም።
በቃ ያው
በጣም ነው የሚጣፍጠው። አሪፍ ነው የእውነት ሞክሩት። የሚገርም ጣዕም ነው።
በጣም ሼፍ በጣም ነው የምናመሰግነው።
Thank you። እሺ እሺ እንግዲህ ያው ዲቦኔርስ ፒዛ እንግዲህ በተከታይ እንግዲህ ላዛኛ ጀምረናል።
ምርጥ ነው።
በጣም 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 ነው የሚጣፍጠው። በየቤታችሁ delivery 24 እንግዲህ እስከ ጠዋት 2 ሰዓት ጀምረን እስከ ማታ 4 ሰዓት በየሁሉም branch ብትደውሉልን stand by ነን። እናመሰግናለን።
እኛ ወደነዋል። ፒዛ ሰርተን በላን። ላዛኛውንም እንግዲህ ሼፍ ሰርታ በጣም የሚገርም ጣዕም ነው የእውነት እና ወደነዋል። ልክ እኛ እንደበላና እንዳጣጣም ነው እናንተም እንድትሞክሩት እንጋብዛለን። በዚህ አጋጣሚ
ቤላ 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 ብለነዋል። ይመቻችሁ።